ሰላም ናችሁ? ሰላማችሁ ብዝት ይበል። እንዴት ናችሁ? ሁሉ አማን እንዴት ናችሁ? ሰላም ናችሁ? Okay፣ ዛሬ አሪፍ ኮርስ ነው። ዛሬ የምንማረው ኮርስ ምንድን ነው? Command prompt ተጠቅመን፣ በ CMD command ተጠቅመን ያለውን የኮምፒውተር process speed፣ hard disk size፣ company ው፣ network card እንዳለ ሙሉን information እናያለን ማለት ነው። ስለዚህ በጣም አሪፍ ነገር ነው ማለት ነው። ስለዚህ ያው command ብናቅ more አሪፍ ነው። ምክንያቱም አንደኛ ጊዜያችንን save ለማድረግ ይጠቅመናል። ሁለተኛ የ detail information፣ የኮምፒውተራችን detail information እያንዳንዱን information ገብተን ማወቅ እንችላለን ማለት ነው። ስለዚህ ሙሉን information የኮምፒውተራችን process speed ኡን፣ hard disk ኡን size፣ ሙሉን network driver ኣችንን ማወቅ እንችላለን ማለት ነው። ስለዚህ ያው እንደ IT technician ማወቅ ያለብን ነገር ነው። እኛ ያወቅነውን share እናደርጋለን ማለት ነው። ስለዚህ ሙሉ concentration አድርገን ሙሉን ካወቅነን በጣም አሪፍ ነው ማለት ነው። ስለዚህ command ኣችን ሸምድደን በቀላሉ የላፕቶፓችን status ወይ ኮምፒውተራችን፣ desktop ኮምፒውተራችን process speed ኡን ማወቅ እንችላለን ማለት ነው። ስለዚህ አሪፍ ነገር ነው። እስቲ መጀመሪያ ማድረግ ያለብን CMD command እንገባለን። ከዛ run administrator እንለዋለን። በቀላሉ run administrator እንለዋለን። Okay, yes እንላለን። እንደዚህ WMIS ብለን በጣም በዚህ command በጣም ብዙ ነገር ማወቅ እንችላለን ማለት ነው። ስለዚህ መጀመሪያ ማወቅ ያለብን WMIS ብሎ እንደዚህ WMIS ሁለት ነጥብ root ብሎ backslash እንደዚህ አይነት ነገር ይመጣልናል ማለት ነው ከ PC ያችን ላይ። ከዛ ምን እናደርጋለን? ለምሳሌ አንድ ነገር ማወቅ ብንፈልግ baseboard list brief የሚል አለ። እናንተ መጻፍ ትችላላችሁ ማለት ነው። Okay፣ እንትን ስናደርገው የቦርዳችን ሙሉ information ይመጣልናል ማለት ነው። አያችሁ አይደለ? አሁን እኔ የተጠቀምኩበት company ውን በቀላሉ ማወቅ እችላለሁ ማለት ነው። የ company ውን ማን እንዳመረተው፣ ሞዴሉን፣ name ኡን፣ product serial number ኡን ራሱ ማወቅ እንችላለን ማለት ነው። ስለዚህ የ HP አሁን ለምሳሌ laptop board ብንገዛ አሁን ቦርዳችን ቢበላሽ በቀላሉ የዚህ product serial number አለ። መግጠም ብንፈልግ፣ ሙሉ ቦርድ መቀየር ብንፈልግ detail እንደዚህ አይነት information ገብተን ቦርዳችን ሳንፈታ ማወቅ እንችላለን ማለት ነው። ለምሳሌ የዚህ አሁን እኔ የምጠቀምበት ኮምፒውተር ወይ ቦርዱ እዚች ጋር አይታችሁት ከሆነ ያመረተው company አለ፣ እዚህ ላይ ስሙ አለ፣ ሙሉ information አለ። HP ነው፣ ሞዴል አለ፣ ሞዴሉን እዚህ ላይ አለ። በቀላሉ ሞዴሉ አለ። ከእንደገና model name አለ፣ እዚህ ላይ product አለ። Product ኡ በቀላሉ ማወቅ እንችላለን ማለት ነው። ከዛ በመቀጠል ደግሞ serial፣ የቦርዳችን serial number በቀላሉ ማወቅ እንችላለን ማለት ነው። Serial ቦርዳችን ስንቀይር በ serial number መግዛት እንችላለን ማለት ነው። ስለዚህ serial number አለ ማለት ነው። ስለዚህ ሙሉን information ማወቅ እንችላለን ማለት ነው። ስለዚህ እዚች ጋር brief ያደርግልናል ማለት ነው። ከዛ በመቀጠል ደግሞ የት እንሄዳለን? CPU get name አለ። የ CPU ያችን get name ማወቅ እንችላለን ማለት ነው። እንዲህ አድርገን በቀላሉ የ CPU ያችን process speed አለ። አይታችሁት ከሆነ እዚህ ጋር አለ። የ CPU ያችን ስም አለ። Intel ነው፣ i5 ነው CPU፣ 2 ነጥብ gigahertz ነው ማለት ነው። ስለዚህ የ CPU ያችን ሙሉን information ማወቅ ሙሉን መጠቀም brief ማድረግ እንችላለን፣ መግለጽ እንችላለን ማለት ነው። ስለዚህ በጣም አሪፍ ነገር ነው። ሞክሩት፣ እናንተ ጋር ያላችሁ የኮምፒውተር ላይ ማየት ትችላላችሁ ማለት ነው። ሌላው memory gate bank device locator capacity speed አለ። ለምሳሌ memory ያችን ወይም ደግሞ memory ያችን ምን ያህል slot አለው የሚለው ነው ማለት ነው። ስለዚህ አሁን memory chip gate bank level device locator capacity speed አለ። አንደኛ memory ያችን ምን ያህል slot ነው የሚለውን ማወቅ እንችላለን ማለት ነው። ስለዚህ speed ኡንም ማወቅ እንችላለን ማለት ነው። ስለዚህ ቦርዳችን ላይ ምን ያህል ስንት slot ነው የሚወስደው የሚለውን ወይም ደግሞ speed ኡን እና capacity ውን ማወቅ እንችላለን ማለት ነው። ስለዚህ አሁን እኔ ላይ ያለው ሁለት slot ነው። Channel A አለ፣ channel B አለ ማለት ነው። ስለዚህ A እና B ሁለት slot አለ። Capacity ውን ማወቅ እንችላለን ማለት ነው። Device locator አለ፣ slot 1 እና slot 2 አለ። ስለዚህ ቦርድ አሁን የኔ ቦርድ ላይ ያለው በቀላሉ ሁለት slot ነው የሚጠቀመው፣ speed ኡንም ማወቅ እንችላለን ማለት ነው። ስለዚህ በቀላሉ Command ተጠቅመን ያለውን የኮምፒውተራችን የ hardware ኡን speed ኡን፣ capacity ውን ማወቅ እንችላለን ማለት ነው። Device እዚህ ላይ አይታችሁት ከሆነ device locator አለ፣ slot 1 እና 2 አለ፣ left right፣ left እና right አለ ማለት ነው። ስለዚህ በቀላሉ እንደዚህ ማወቅ እንችላለን ማለት ነው። በመቀጠል የምንሄደው የት ነው? Disk drive የሚል አለ። Disk drive get model size ብለን command ኣችን ላይ እንጽፋለን ማለት ነው። እዚች ላይ CMD command ላይ ገብተን ይህ የሚጠቅማችሁ ምንድን ነው? ለምሳሌ disk drive get model size ማለት ምንድን ነው? የ hard disk ኣችን ሞዴል እና ምን ያህል hard disk ኡን size ማወቅ እንችላለን ማለት ነው። ስለዚህ በቀላሉ የዚህን ሞዴል ለምሳሌ ጎግል ላይ search እናድርግ። ለምሳሌ disk get model size ኡን በቀላሉ እኔ የምጠቀምበት ኮፒ አድርገን በቀላሉ ጎግል ላይ search ማድረግ እንችላለን በቀላሉ ማለት ነው። Company ው ማን እንደሆነ ማን እንዳመረተው ማወቅ እንችላለን ማለት ነው። Okay፣ ይህን እንዲህ እንትን እናደርግና ጎግል ላይ ግድ ጎግል ላይ ጎግል search ማድረግ አለብን ማለት ነው በቀላሉ። Okay፣ www.google.com ብለን okay ጉግል ብለን search እናደርጋለን። የ hard disk ኣችን ከ command የተጠቀምነ ነው ኮፒ እናደርገውና አያችሁ አይደል? ስለዚህ እኔ አሁን የተጠቀምኩበት hard disk በቀላሉ በ command አርግቼ እዚህ ላይ ማወቅ እንችላለን ማለት ነው። ስለዚህ Seagate ነው እኔ የምጠቀመው hard disk። ሙሉን information serial number ኡን እዚህ ላይ ማየት ትችላላችሁ። ካልሆነ ኢሜጁ ላይ ትሄዱና Google image ላይ ትሄዳላችሁ በቀላሉ። ስለዚህ ይኸውና የኔ hard disk በቀላሉ እንደዚህ አርግታችሁ serial number ኡ ሙሉን information ማወቅ ትችላላችሁ ማለት ነው። አያችሁ አይደለ? እና ሙሉን information command በጣም ጠቃሚ ነገር ነው። ያው እኛ እንንቀዋለን እንጂ ያው ሙሉን ብናቅ ኮምፒውተር ለማጋዛት ወይ ለመሸጥ ወይ ለማማከር ስንፈልግ በቀላሉ command ጠቃሚ ነገር ነው። ስለዚህ የ hard disk ኣችን በቀላሉ እንደዚህ አርግተን መጠቀም እንችላለን ማለት ነው። Okay፣ ሌላ ደግሞ የምናሳያችሁ ምንድን ነው? እዛው command ላይ እንገባና okay command ላይ ገብተን በቀላሉ ሌላ ደግሞ የምናሳያችሁ ምንድን ነው? የ sound drive ኣችን በቀላሉ ማወቅ እንችላለን ማለት ነው። የኮምፒውተራችን sound በቀላሉ sound driver get caption ብለን በቀላሉ አያችሁ አይደለ? ኦዲዮ አለ፣ display audio አለ። ስለዚህ driver ኣችን በቀላሉ እንደዚህ ማወቅ እንችላለን ማለት ነው እና በጣም አሪፍ ነገር ነው ማለት ነው። Okay፣ ከዛ በመቀጠል የምንገባው የት ነው? ኔትወርካችን ራሱ network card ኣችን በቀላሉ ምን ምንድን ነው የተጫነው የኔትወርካችን ለምሳሌ WiFi adapter አለ፣ network adapter ኣችን አለ፣ ኬብል የምንጠቀምበት በቀላሉ sound driver ኡን ተጭኗል አልተጫነም የሚለውን ኔትወርክ ተጭኗል አልተጫነም የሚለውን ማወቅ እንችላለን ማለት ነው። ስለዚህ network get caption ብለን በቀላሉ command ላይ ብንገባ ማወቅ እንችላለን ማለት ነው። ስለዚህ አንድ enter የምንለው አያችሁ አይደለ? ማይክሮሶፍት አለ፣ ሙሉ information አለ፣ WiFi adapter ኣችን አለ እዚህ ላይ local network ኣችን የምንጠቀምበት ኬብል የምንጠቀምበት driver አለ። ሙሉን በ command ማወቅ እንችላለን ማለት ነው። ስለዚህ በጣም አሪፍ ነገር ነው ማለት ነው። ሌላ ለምሳሌ የኮምፒውተራችን ለምሳሌ አሁን እኔ የራሴን ኮምፒውተር serial number ማወቅ ብፈልግ በቀላሉ እሱ ቀላል ነገር ነው ማለት ነው። Okay፣ ስለዚህ በቀላሉ network get caption ብለን WiFi adapter ሙሉ information ማወቅ እንችላለን ማለት ነው። Okay፣ ሌላ ደግሞ ማሳያችሁ ምንድን ነው? CMD ብላችሁ ትገባላችሁ በቀላሉ command prompt ነው። ከዛ run administrator ብላችሁ ሌላ run administrator ስትሉት የኮምፒውተራችን serial number እንዴት ነው የሚሰራውን የሚለውን አብረን እናያለን ማለት ነው። ለምሳሌ የኮምፒውተራችን serial number እንዴት ነው ማወቅ የምንችለው? በቀላሉ serial number ማወቅ እንችላለን ማለት ነው። ስለዚህ ያው እዚህ ላይ ትገቡና Windows ገብታችሁ እዚች Windows ላይ ትገቡና በቀላሉ okay እሺ፣ በቀላሉ WMIS BIOS get serial number የሚል አለ። Command ኣችን ላይ አዲስ command ላይ ነው የምንጽፈው ማለት ነው። ስለዚህ በቀላሉ ይህን የላፕቶፕ አሁን የራሴ serial number ማወቅ እፈልጋለሁ ብል፣ በቀላሉ serial number ማወቅ ብፈልግ ይህንን command እንትን ብዬ serial number ኤን የራሴ laptop serial number ማወቅ እችላለሁ ማለት ነው። ስለዚህ አንድ ይህንን ነው ማለት ነው። በጣም ጠቃሚ ነገር ነው እና serial number በቀላሉ trace ማድረግ እንችላለን ማለት ነው። Check ማድረግ እንችላለን ማለት ነው። አንድ በዚህ ራሱ ማወቅ እንችላለን ማለት ነው። Okay፣ ሌላ በቀላሉ ብዙ ነገር ማወቅ እንችላለን ማለት ነው። እና subscribe፣ like፣ comment አድርጉ። እኛ ያወቅነውን በቀላሉ share እናደርጋለን ማለት። ስለዚህ command prompt በጣም ጠቃሚ ነገር ነው እና detail information ማወቅ ትችላላችሁ ማለት ነው። እኛ ያወቅነውን share እናደርጋለን። የዛሬው class ይህን ይመስላል። እናመሰግናለን።